ዓለም አቀፉ የአየር ትራንስፖርት ኢንዱስትሪ ከኮቪድ-19 ተጽዕኖ ተላቆ በሙሉ አቅሙ መንቀሳቀስ ጀምሯል። ያም ሆኖ የአውሮፕላን ሞተርና መሰል ግብዓቶች አቅርቦት ከፍላጎቱ ጋር ሊመጣጠን እንዳልቻለ ይገለጻል። በተለይም የአፍሪካ አየር መንገዶች ለአውሮፕላን ጥገናና ግብዓት በአውሮፓ ሀገራት የሚጠየቁት ከፍተኛ ወጪ ዘርፉን እያዳከመው እንደሚገኝ ተገልጿል። በአውሮፕላን ጥገናና ተያያዥ ጉዳዮች ላይ አተኩሮ በአዲስ አበባ በተካሄደው የምክክር መድረክ ላይ የተገኙት የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታው ደንጌ ቦሩ ዘርፉ ከአየር ትራንስፖርት ደህንነት ጋር የተሳሰረ በመሆኑ መንግስታት ትኩረት ሊሰጡት እንደሚገባ አንስተዋል።
As we navigate the ever-evolving landscape of air travel, it is essential that
የአየር ትራንስፖርት ተለዋዋጭ ባህሪን በማጤን የትብብር መስኮችን ማጠናከርና በጋራ መስራት ይገባል። የአውሮፕላን ጥገናና ተያያዥ አገልግሎቶችን በፍጥነት እያደገ ከመጣው የዓለም አቀፉ ፍላጎት ጋር የተመጣጠነ እንዲሆን መስራትም ይጠበቅብናል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ ሁለት ተጨማሪ የአውሮፕላን ጥገና ማዕከላትን ለመክፈት መዘጋጀቱን ጠቅሰዋል።
Ethiopian Airlines operates a modern MRO facility.
የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ1957 ያቋቋመው የአውሮፕላን ጥገና ማዕከል አስተማማኝ አገልግሎት እየሰጠ ይገኛል። ማዕከሉ ከኢትዮጵያ አየር መንገድ አልፎ በአፍሪካና መካከለኛው ምስራቅ ለሚገኙ አየር መንገዶች የጥገና አገልግሎት እየሰጠ ነው። አገልግሎቱን ይበልጥ ለማሳደግ ሁለት እጅግ ዘመናዊ የጥገና ማዕከላትን ዓለም በደረሰበት ቴክኖሎጂ ገንብተን በተያዘው ዓመት መጨረሻ ላይ ለአገልግሎት እናበቃለን።
መሰል የጥገና ማዕከላትን ማቋቋም ከበርካታ የአፍሪካ ሀገራት አቅም በላይ መሆኑን ያነሱት ዋና ስራ አስፈጻሚው የኢትዮጵያ አየር መንገድ አገልግሎቱን በተመጣጣኝ ዋጋ ለሁሉም የአፍሪካ አየር መንገዶች ለመስጠት መዘጋጀቱን አንስተዋል።
Every airline cannot do this since it needs economies of scale.
የአውሮፕላን ጥገና ማዕከላትን ማቋቋም ከሚጠይቀው ግዙፍ ኢንቨስትመንት አንጻር በሁሉም አየር መንገዶች ሊገነባ አይችልም። ያም ሆኖ የአፍሪካ አየር መንገዶች በትብብር ለመስራት ያላቸውን እድል ተጠቅመው በጋራ መጠቀም ይችላሉ። በዚህ በኩል የኢትዮጵያ አየር መንገድ አስተማማኝ የአውሮፕላን ጥገና አገልግሎቱን ለአፍሪካ ሀገራት ለመስጠት ሁሌም ዝግጁ ነው።
በመድረኩ ላይ የተሳተፉት ግዙፍ ዓለም አቀፍ ተቋማትም በዘርፉ የሚሰጡትን አገልግሎት ለተሳታፊዎቹ አስጎብኝተዋል።